ለብዙ ሰው በስነ ጽሁፍ መድረስ ይቻላል ብዬ አምናለሁ። እኔ በግሌ ብዙዎቻችን የማናስተውለው ነገር በጣም ቅርባችን ያለ የስነ ጽሁፍ ውጤት የሆነ መጽሐፍ ቅዱስ ይዘን አብዛኛው ያው ስነ ጽሁፍን እንደ አገልግሎት ሊቀበል የማይችል ሰው ይኖራል ብዬ አላስብም። እያገለገለን ያለው በዚህ ዘመን ጳውሎስ በስነ ጽሁፍ ነው።
ስለዚህ የስነ ጽሁፍ አልቀበልም ካሉ መጽሐፍ ቅዱስንም መሻር አለባቸው።
መሻር አለባቸው።
ምክንያቱም
የትኛውም አይነት challenge እኛን ለመጣል የሚመጣ ነገር አይደለም። የስነ ጽሁፍ ሰው ስለሆንኩኝ ትልቁ ማስረጃ የሚሆነው መጽሐፍ ቅዱስ ነው። ያው መጽሐፍ ቅዱሳችን ላይ በጣም ብዙ ሰዎችን እናያለን እና አብዛኞቹ ሰዎች ደግሞ challengeful የሆነ life ነበር የነበራቸው። ትልልቅ የእግዚአብሔር አጀንዳ ሲኖርባቸው በጣም challengeful የሆነ ነገር። ያዕቆብን ስናይ ካራን አጎቱ ቤት ሊሄድ ከዛ በኋላ መሀል መንገድ ላይ ብቻውን ነው እግዚአብሔር ያገኘው። በጣም challenge በሚልበት ቦታ ያዕቆብ የቤት ልጅ ነው። ያዕቆብ ከእናቱ እቅፍ አይወጣም፣ እንደ ኤሳው አያድንም። ሄዶ ሄዶ ግን እግዚአብሔር ያገኘው በጣም challengeful በሆነ time ነበረ፣ ብቻውን እያለ ምድረ በዳ ላይ ሆኖ ማለት ነው። የዛን ሰዓት ላይ ድንጋይ ተንተርሶ፣ ድንጋይ መንተራስ ለቤት ልጅ by the way በጣም challengeful የሆነ ነገር ነው። አይነት time ላይ ነው እግዚአብሔር የሚያገኘን፣ ብቻችን የምንሆን time ላይ፣ ይሄ አንዳንድ ጊዜ የሚረዳን ሰው የሌለ የሚመስለን time ምናምን ነገር የለም። እዛ time ላይ ነው እግዚአብሔር ፍሬ ያለው ነገር ሲሆን challenge ይበዛበታል።
ደስ ይላል በጣም። ስለዚህ በመከራ ያላለፈ የለም። Especially ደግሞ እግዚአብሔር ዓላማ ያለበት ሰው ከሆነ በሆነ challenge ማለፉ አይቀርም ማለት ነው።
በጣም ትልቅ አምላክ ነው እና ደግሞ ማንንም ደግሞ አይንቅም። እግዚአብሔር በጣም ከብዙ ሞት አድኖኛል። ልጅ እያለሁ ከሁለት ጊዜ በላይ overdose የሆነ መድኃኒት ወስጄ አውቃለሁ። የሆነ ጊዜ መኪና ገጭቶኝ ነበር።
እንግዲህ ዮኒ ገጣሚ ነው፣ በጣም በግጥሙ ይታወቃል። ሰላም ጤና ይስጥልን ውድ ተመልካቾቻችን እንዴት ናችሁ? ዘንድሮማ ትውልድ የለም ብለው ያውቃሉ? ራሱን ለምስክርነት ያልተው እግዚአብሔር የተመሰገነ ይሁን። በዚህ ቻናላችን ላይ ለሀገራችን የሚሆኑ ለቤተ ክርስቲያን ተስፋ የሚሆኑ ታዳጊ ወጣቶች ይቀርቡልናል። ዛሬም እንደተለመደው በአዲስ እንግዳ በአዲስ መልክ መጥቻለሁኝ። ቤተሰብ ያልሆናችሁ ከታች ያለውን link subscribe እያደረጋችሁ እንድትቀላቀሉ እንጋብዛችኋለሁ። እስኪ እንግዳ ላስታውቃችሁ። እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
እስኪ ለተመልካቾቻችን ራስህን አስታውቅ።
ዮናታን ታደለ እባላለሁ። የመጣሁት ሸጎሌ ከሚባል ሰፈር ነው። ሸጎሌ ሙሉ ወንጌል የምትባል church ውስጥ በስነ ጽሁፍ አገለግላለሁ።
Okay እሺ ዮኒ እንዴት ነህ? አሁን ምንድን ላይ ነህ? ትምህርት ላይ ነህ ወይስ ምን ላይ ነህ ከአሁኑ?
አሁን ለጊዜው ትምህርት ላይ አይደለሁም። ያው 12ኛ ክፍል 2016 ከተፈተኑት መሀል ነኝ። ግቢ ለመሄድ እንትን እየጠበኩኝ ነው፣ ጥሪ እየጠበኩ ያለው።
Okay በስነ ጽሁፍ አገለግላለሁኝ ብለሃል እና እንዴት ነው ስነ ጽሁፍ church ላይ ቦታ ይሰጠዋል ብዙውን ጊዜ?
የአብዛኞቹን ቸርቾች አላውቅም፣ ግን እኛ church ጥሩ ትኩረት ይሰጠዋል እና ደግሞ ስነ ጽሁፍ በጣም ትልቅ አገልግሎት ነው። በጣም ብዙ ቦታ መድረስ የሚችል አገልግሎት ነው። ለብዙ ሰው በስነ ጽሁፍ መድረስ ይቻላል ብዬ አምናለሁ። እኔ በግሌ ብዙዎቻችን የማናስተውለው ነገር በጣም ቅርባችን ያለ የስነ ጽሁፍ ውጤት የሆነ መጽሐፍ ቅዱስ ይዘን አብዛኛው ያው ስነ ጽሁፍን እንደ አገልግሎት ሊቀበል የማይችል ሰው ይኖራል ብዬ አላስብም። እያገለገለን ያለው በዚህ ዘመን ጳውሎስ በስነ ጽሁፍ ነው። እነ ያዕቆብ፣ እነ ጴጥሮስ፣ እነ ሉቃስ፣ እነ ሰለሞን፣ እነ ሙሴ እያገለገሉ ያሉት በዚህ ዘመንም እያገለገሉ ነው። እያገለገሉ እንደሞ ያሉት በስነ ጽሁፍ ነው እና ሰው በስነ ጽሁፍ ሲያገለግል ዘመን ተሻጋሪ የሆነ ስራ ወይንም ደግሞ ዛሬ ላይ ተሰርቶ በጣም ለረጅም ጊዜም የሚሆን አገልግሎት ነው። አሻራ ነው አሳርፎ የሚሄደው ብዬ አምናለሁ።
ያ ማለት እንዳልከው ክርስቶስን በምድር ላይ ሲመላለስ ብዙን ጊዜ ካስተዋልክ በትረካ መልክ የሚያቀርባቸው ያለው የአልዓዛርና ምናምን ምሳሌ እያደረገ ያስተምር ነበር እና ብዙ ሰዎች ግን እንደ አገልግሎት አያዩም። እንደውም አንድ ጊዜ የምንሰማው መድረክ ላይ ድሮም በስነ ጽሁፍ ያደገ ትውልድ ሲል ሰማሁኝ እና I'm sorry to say this እና እንደ አገልግሎት ያለማየት ነገር አለ ስነ ጽሁፍን እና አይደለም ብሎ ያስባሉ።
በስነ ጽሁፍ ያደጉ ልጆች ካደጉ በኋላ በዛ አይቀጥሉም፣ ሌላ ነገር ላይ ነው አገልግሎት የሚሄዱት። እና እንደዛ ማሰብ ውስጥ ትክክል ነው ብለህ ታስባለህ?
አይደለም። ያው እንዳልኩሽ ነው። ሰው መጀመሪያ ስነ ጽሁፍን አልቀበልም ካለ መጀመሪያ መጣል የሚኖርበት መጽሐፍ ቅዱስን ነው። ይሄ ደግሞ አይሆንም። ለምን? በቃ የህይወቱ መመሪያ የሚሆነው መጽሐፍ ቅዱስ ስለሆነ የህይወቱ መመሪያ የሚሆነው መጀመሪያ ሲጀምር ሰው ስነ ጽሁፍ እንደ አገልግሎት አይቆጠርም ማለት ሲጀምር የሚጀምረው ከመጽሐፍ ቅዱስ ስለሆነ ያው ትልቁን ደግሞ እንትን ብለሽ የክርስትና መሰረት የሆነውን መጽሐፍ ደግሞ ሳትቀበይ እንትን ማለት አትችይም።
ስለዚህ የስነ ጽሁፍ አልቀበልም ካሉ መጽሐፍ ቅዱስንም መሻር አለባቸው።
መሻር አለባቸው።
ምክንያቱም መጽሐፍ ቅዱስን በእጃችን ላይ ያለው በስነ ጽሁፍ መልክ ነው እየዳንበትም ያለ ነገር። እና በጣም ደስ የሚል definition ነው የሰጠህን። እንዴት ነው ግን እኛ church አሪፍ ነው ብለሃል እና እንዴት ነው ለታዳጊዎች church ኣችሁ ያላት አቀባበል እንዴት ነው?
ለታዳጊዎች በጣም ጥሩ ትኩረት ይሰጣል። እግዚአብሔር ይመስገን የሆነ ጥሩ አይነት community ነው ያለው። ለታዳጊ ለ teenage በጣም የሚመች አይነት community ነው ያለው እኛ church። ያው አገልግሎትም አብዛኛው በዛ የሚለው ታዳጊ ነው። ከዛ ሰው ደግሞ እዛ መሀል መጥቶ አለመቀላቀል፣ ወንድም አለመሆን ምናምን ነገር አይችልም። አብዛኛው ሰውም ደግሞ አብሮ ያደገም ስለሆነ ያው በደንብ እንትን የሚል ነገር ነው፣ ይተዋወቃልም፣ በደንብ intimate ይሆናል።
ስለዚህ አሪፍ ነገር ነው እናንተ ጋር ያለው ማለት ነው። በጣም ደስ ይላል። በመቀጠል እስኪ ማለት በምድር ላይ የሰው ልጅ እስካለ ድረስ የተለያዩ challenge ኦች ይገጥሙታል አይደል? አንዳንድ ሰዎች ደግሞ ያ challenge ሲገጥማቸው especially በ teenage age ም ላይ ገና በልጅነታቸው ተስፋ የመቁረጥ ነገሮች አሉ። እንደዛ አይነት ነገሮች እንዴት ነው ቻሌንጅን መወጣት አለብን ብለህ የምታስበው?
የትኛውም አይነት challenge እኛን ለመጣል የሚመጣ ነገር አይደለም። ያው የስነ ጽሁፍ ሰው ስለሆንኩኝ ትልቁ ማስረጃ የሚሆነው መጽሐፍ ቅዱስ ነው። ያው መጽሐፍ ቅዱሳችን ላይ በጣም ብዙ ሰዎችን እናያለን እና አብዛኞቹ ሰዎች ደግሞ challengeful የሆነ life ነበር የነበራቸው። ትልልቅ የእግዚአብሔር አጀንዳ ሲኖርባቸው በጣም challengeful የሆነ ነገር ውስጥ ነው የሚያልፉት። ለምሳሌ አብርሃምን ማየት እንችላለን። አብርሃም ሲታይ የሚታየው ማለት አብርሃም ራሱን ሲያይ የሚያየው አንድ ከኡር የወጣ ሰው ምናልባት ሆኖ ነው ለራሱ የሚታየው። ራሱ ለ normal በዛ ዘመን ለነበረውም ሰው የሚታየው አብርሃም በቃ አንድ ሽማግሌ ሚስቱን ይዞ የሚዞር ምናምን የሆነ ከርታታ ሽማግሌ ነው የሚታየው። እግዚአብሔር ግን ልክ ሲያይ አብርሃምን ሲያይ የእስራኤልን ነገድ ብቻ ነበር የሚያይ ነበረው። ልክ እግዚአብሔር በአብርሃም በኩል ማንን ነበር ሲያይ የነበረው? ኢየሱስን ነበር ሲያይ የነበረው። ዓለም ሁሉ የሚድንበትን ኢየሱስን በአብርሃም በኩል ያየው ነበር። ለዚህ ነበረ እግዚአብሔር ከሀገር ከነገድ ተለይተህ ውጣ አለው፣ ብቻህን ውጣ አለው። በጣም challengeful የሆነ life ነው ያሳለፈው። ከዛ በኋላ ደግሞ እያንዳንዱ challenge ላይ ደግሞ እግዚአብሔር በጣም ብዙ ድሎችን ሲሰጠው እናያለን። አቤሜሌክ ነው አይደለም? በጣም ትልቅ challenge ነበረ። በቃ ይገለኛል ብሎ ፈርቶ ነበረ ምናምን ገባ። ከዛ በኋላ ሲወጣ ግን በጣም በብዙ ሀብት ነው የወጣው። ትልቅ challenge ነበረ። ሚስቱን እህቴ ናት እስኪል ድረስ የሚያደርሰው ትልቅ challenge ነበር። እግዚአብሔር በጣም በብዙ ድል ሲያሻግረው እናያለን። ዳዊትን ማየት እንችላለን። ዳዊት ብቻውን ነበረ፣ እረኛ ነበረ። እሱና እግዚአብሔር ብቻ ነበር የሚተዋወቁት። ያዕቆብንም ማየት እንችላለን። ያዕቆብን ስናይ ካራን የሚባል መንገድ ካራን አጎቱ ቤት ሊሄድ ከዛ በኋላ መሀል መንገድ ላይ ብቻውን ነው እግዚአብሔር ያገኘው። በጣም challenge በሚልበት ቦታ ያዕቆብ የቤት ልጅ ነው። ያዕቆብ ከእናቱ እቅፍ አይወጣም፣ እንደ ኤሳው አያድንም። ያዕቆብ ኃይለኛ አይደለም፣ ጠንካራ አይደለም። Even በራሱ ቆዳ ሳይሆን በበግ ቆዳ ነበር ኤሳውን የሚያስመስለው። የራሱ የሆነ strength የለውም። የራሱ የሆነ የቆዳ እንኳን ጥንካሬ የለውም። ቆዳው ለስላሳ ነው ምናምን። እንደዛ ሆኖ ከወንድሙ ያው የተፈጠረውን ታሪክ እናውቀዋለን አብዛኞቻችን። ከወንድሙ ብኩርናውን ወሰደበት። ከዛ በኋላ በረከቱንም ቀማው። ከዛ በኋላ ሄዶ ሄዶ ግን እግዚአብሔር ያገኘው በጣም challengeful በሆነ time ነበረ፣ ብቻውን እያለ ምድረ በዳ ላይ ሆኖ ማለት ነው። የዛን ሰዓት ላይ ድንጋይ ተንተርሶ ድንጋይ መንተራስ ለቤት ልጅ by the way በጣም challengeful የሆነ ነገር ነው። እና እንዲህ አይነት time ላይ ነው እግዚአብሔር የሚያገኘን። ብቻችን የምንሆን time ላይ፣ ይሄ አንዳንድ ጊዜ የሚረዳን ሰው የሌለ የሚመስለን time ምናምን ነገር የለም። እዛ time ላይ ነው እግዚአብሔር actually እንትንም ነው መሰለኝ፣ ይሄ የእድሜውም ነገር ነው መሰለኝ። ማንም እንደማይረዳን፣ ማንም ሰው እንትን እንደማይለው የኛ ነገር ምናምን ነገር አብዛኛው ሰው teenage እያለ experience የሚያደርገው feeling ነው። ይሄ hormonal change ም ስለሚኖር ይመስለኛል። ያው አንዳንድ ቦታ ጋር ደግሞ ይሄ natural የሆነ hormonal change ራስን እስከ ማጥፋት ምናምን ነገር ሲያደርሳቸው ነው ያለን። እና እግዚአብሔር challenge ውስጥ ነው የሚያገኘን። እግዚአብሔር ልክ ሲያገኘን እንተዋወቅ ሲለን ልክ እንደ ያዕቆብ ማለት ነው፣ እንተዋወቅ፣ የአባትህ የእንትና የይስሐቅ ከዛ ደግሞ የአብርሃም አምላክ ነኝ። Even ይስሐቅን ራሱ ስናይ የሆነ ፍሬ ያለው ነገር ሲሆን challenge ይበዛበታል። አስተውለሽ ከሆነ አብርሃም ልክ እንደዛ አርጅቶ ነው፣ ሳራ አርጅታ እንደወለደች የይስሐቅ ሚስት የርብቃ አርጅታ ነበር የወለደችው አይደለ? እና ልክ ሲታይ የሚታየው፣ ልክ እግዚአብሔር ሲያይ የሚያየው ኢየሱስን ነው። እና በጣም challenge የሚበዛበት ነገር የሆነ ድል ያለበት ነገር ነው።
Yeah፣ ደስ ይላል በጣም። ስለዚህ በመከራ ያላለፈ የለም። Especially ደግሞ እግዚአብሔር ዓላማ ያለበት ሰው ከሆነ በሆነ challenge ማለፉ አይቀርም ማለት ነው። ይሄ የመጽሐፍ ቅዱስም እውነታ ነው። አንዳንድ ጊዜ ዞረን ብንመለከታቸው የእምነት አባቶች የምንላቸው በሆነ challenge ብቻ አልፏል እና ያንን ታግሶ ማለፍ ደግሞ ፍሬያማ ያደርጋል። በጣም አሪፍ ነገር ነው የነገርከን። እንዴት ነው high school ላይ fellow ላይ እንዴት ነበር? ታገለግል ነበረ?
አገለግል ነበረ። High school መድኃኒዓለም የሚባል ትምህርት ቤት ነበር የተማርኩት እና መድሽ ፌሎ።
መድሽ ፌሎ famous ነው።
በጣም famous ነው እዛ አካባቢ፣ ከዛም ውጭ በጣም famous ነው መሰለኝ። እግዚአብሔር ይመስገን በጣም ጥሩ ጊዜ ነው የሰጠን እግዚአብሔር። በጣም አገልግለናል። እግዚአብሔር በእኛ ያሰበውን ነገር በደንብ ሰርቷል። እግዚአብሔር ይመስገን። በጣም ብዙ ሰዎች ነፃ ይወጡ ነበረ። በጣም ብዙ ሰዎች ጌታን ተቀብለዋል።
Okay፣ እግዚአብሔር በ fellow ይሰራል ማለት ነው።
Of course። አብዛኛው ሰው የሆነ fellow ን ሲያይ የሚያየው እኩያሞች ናቸው፣ አንድ አይነት እድሜ ላይ ነው ያሉት። ከዛ በኋላ ትልቅ ሰው በመካከላቸው የለም፣ በሰል ያለ ሰው የለም። ስለዚህ የሆነ እንትን ነገር ነው የሚመስላቸው፣ የሆነ ቁም ነገር የሌለው ነገር። ግን fellow ላይ ሁሉም እኩያ ነው፣ ሁሉም አይደባበቅም፣ ሁሉም እኩል የሆነ stage ላይ ነው ያለው። ሁሉም ሰው ለማደግ ያለው ጉጉት እኩል ነገር ላይ ነው። ስለዚህ ሁሉም ሰው የሆነ መንፈሳዊ እድገትን እንትን ለማለት፣ ከእግዚአብሔር ጋር በደንብ ለመተዋወቅ በደንብ የሚፈልግበት time ላይ ነው እና የሆነ እሳትና እሳት ነው የሚገናኙት። ገብቶሻል? የሆነ ከውስጣቸው ነው፣ የሆነ ከውስጥ ፍላጎት ያለው ሰው ነው ብዙ ጊዜ fellow የሚካፈለው። መንፈሳዊ ረሃብ የሚጀምርበት time ነው ያ time። እግዚአብሔርን ማወቅ በጣም የሚፈለግበት time ነው።
እግዚአብሔር ይሰራበታል። በጣም ደስ ይላል። ማለት እኔ በጣም የሚገርመኝ እግዚአብሔር ባህሪ ምንድነው? እግዚአብሔር ትልቅ ነው ግን ማንንም አይንቅም ይላል Bible እና እግዚአብሔር ልክ እንደ ቃሉ ነው ማለት እንዳልከው ነው። እግዚአብሔር ይሰራል በዛ ስፍራ። ግን ምንድነው ሰዎች ሲያስቡ እንዳልከው ህፃናቶች ናቸው፣ ትልቅ ሰው በመካከላቸው የለም ይላል። እግዚአብሔር ግን የእድሜ ጉዳይ የለበትም። እግዚአብሔር የልብ ጉዳይ ነው ያለበት። እንደውም ተመልሳችሁ እንደ ህፃን ካልሆናችሁ መንግስተ ሰማያት አትገቡም ይላል አይደል? ምክንያቱም እግዚአብሔር ይሄ ትዕቢተኛውን ልብ አይወድም፣ የወረደውን ልብ፣ እግዚአብሔር የሚፈልገውን ልብ ነው የሚፈልገው። እና fellow ላይ ደግሞ እንዳልከው በጣም መንፈሳዊ ረሃብ ያለበት ስለሆነ እግዚአብሔር በጣም የሚሰራበት፣ ብዙዎች ተቀርጾ የሚወጡበት ስፍራ ነው እና አሪፍ definition ነው የሰጠህን። ውድ ተመልካቾቻችን ፕሮግራማችን እንግዲህ እየተከታተላችሁ እንዳላችሁት ነው። ቤተሰብ ያልሆናችሁ ከታች ያለውን link subscribe በማድረግ እንድትቀላቀሉን እንጋብዛለን። ወደ ጥያቄ እመለሳለሁ። ዮኒ፣ እስኪ እግዚአብሔር በህይወት አደረገልኝ የምትለው ነገር ይኖርሃል? ማለት ያው ህይወታችን የታምራት ነው daily የምንኖረው life፣ ግን እግዚአብሔር ይህንን አድርጎልኛል ብለህ በተለየ መልኩ የምትናገረው ነገር ይኖርሃል?
ከምንም ነገር በላይ እግዚአብሔር አደረገልኝ ብዬ የማወራው ነገር አብሮ መቆየቱ ነው። አብዛኞቻችን እግዚአብሔር አብሮ ሊቆይ የሚገባ አይነት ሰዎች አይደለንም እና እግዚአብሔር ከምንም ነገር በላይ አስደማሚ የሚባለው፣ በጣም የሚደንቅ የእግዚአብሔር ታምራት የሚባለው እዚህ ዓለም ላይ ከተደረጉት ነገሮች በሙሉ እግዚአብሔር እኛ ጋር አብሮ መቆየቱ ነው። ትልቅ የሆነው እግዚአብሔር እኔን ሳይንቀኝ፣ እግዚአብሔር በጣም ትልቅ አምላክ ነው እና ደግሞ ማንንም ደግሞ አይንቅም። ደግሞ የሚገርመው ነገር እሱ ነው። እግዚአብሔር በጣም ትልቅ አምላክ ነው፣ ማንንም ደግሞ ሳይንቅ ነው ማናችንም ጋር የመጣው። እና በእኔ ልክ ወርዶ እንደኔ ጓደኛ ሆኖ መምጣት ያው የአብዛኞቻችን childhood ሊሆን ይችላል። እግዚአብሔር በጣም ከብዙ ሞት አድኖኛል። ልጅ እያለሁ ከሁለት ጊዜ በላይ overdose የሆነ መድኃኒት ወስጄ አውቃለሁ። ያው እንትን አይደለም ይሄ በ suicide ምናምን ነገር እንትን ሳይሆን፣ point of view ሳይሆን፣ እንዲሁ ባለማወቅ ልጅ እያለሽ እንደምታደርጊው።
ኪኒና ሽሮፕ ነገር ነው።
ሁለቱንም። የመጀመሪያውን ጊዜ ሽሮፕ ነው እና ሁለተኛው ደግሞ እንትን ነው፣ normal መድኃኒት ነው። ስንት ነበረ ብቻ አንድ አንድ እየወሰድኩኝ ጣሜ መሰለኝ ስሄድ ስመለስ ስደግመው፣ ስሄድ ስመለስ ስደግመው የሆነ ሰዓት ላይ ጨርሼው ነው ያየሁት ቤት።
እና ምንም አልሆንክም?
ምንም አልሆንኩኝም። ያን time ላይ በቃ እንትን አለ፣ እቤት ትንሽ መደናገጥ መጣ ምናምን ነገር። ከዛ ደግሞ ወተት አልወድም ነበረ መጠጣት።
ከባድ ነበር።
እና በቃ እንዲህ እንዲህ አይነት ነገሮች አይጠፉም። የሆነ ሌላው ልጅ እያለሁ ትዝ ይለኛል የሆነ ጊዜ መኪና ገጭቶኝ ነበር። መኪና መቶኝ ያውቃል የሆነ ጊዜ። ግን የዛን ጊዜ እንደውም ምንም አልተጎዳሁኝም፣ ምንም አልሆንኩኝም። ያው ትንሽ ልጅ ነበርኩኝ ምናምን ነገር ያ ያስደነግጥ ነበር እንጂ።
እግዚአብሔር በጣም ጠብቆሃል ማለት ነው።
ማለት እያንዳንዱ ቀኖቻችን ላይ እንደዚህ ያወቅናቸው ብቻ ሳይሆኑ ያላወቅናቸውም በጣም ከብዙ አደጋዎች እንሰወራለን እና ይሄ እግዚአብሔር ከኛ ጋር ስለሆነ ብቻ፣ እግዚአብሔር ከኛ ጋር ስለሆነ ብቻ የሚያልፉ በጣም ብዙ ነገሮች አሉ።
ለእግዚአብሔር ይሁን፣ ማለት ክብሩን እግዚአብሔር ይውሰድ። ምስክርነት ያው ለእግዚአብሔርም ክብር ስለሆነ ማለት ነው። እና እንኳን አትርፎ ለዛሬ በቃ።
ዛሬ ልመጣ ነው እንደዚህ።
ዛሬ ለዚህ interview የተረፍከው ደስ ይላል በጣም። እንግዲህ ዮኒ ገጣሚ ነው፣ በጣም በግጥሙ ይታወቃል እና I think social media ላይም ትሰራለህ መሰለኝ።
አዎ፣ social media ላይ @YonathanTadele3፣ 3 ቁጥር ብላችሁ ቲክቶክ ላይ search ብታደርጉኝ እመጣለሁ።
በአካል ነው የምትሄድ? በአካል ነው የምትሄድ?
እመጣለሁ በየጓዳችሁ። ዮታድ 47 ብላችሁ search ብታደርጉ ደግሞ ኢንስታግራም ላይ
አለ።
አለው።
አንድ እንስማ፣ ትጋብዘን።
አንድ
ይቻላል ካለክ ደስ ይለናል።
ልበል። ከታጣ መሃል ዘመን ካለቀ እድሜ ከፈጀ ከዓመታቱ ቅር ብዙ ሲጠበቅ ባክኖ ቢመስል ባንተ ቢባል ቅር በታምራትህ አንድ ለእናቱ እንዲሆን ማድረግ ዘመን ቃል ኪዳን እውን ልታደርግ ካንተ የሆነን ይስሐቅ የምትሰጥ አንተ አንተ ነህ። አንድ አያግድህ ይሁን አንተ ካልክ ማን ከልካይ አለህ? ካንተ ያልወለዱት የጎረቤት ልጅ ድምፁ ይረብሻል። ካንተ ካልሆነ ፈገግ ያለለት ያስገላምጣል። እጅግ ከጣሩት በራስ ከሄዱት እልፍ ሙከራ ይስሐቅ ይበልጣል የጥበቃ ልጅ የሚሆን ከሳራ። ይበልጥብኛል አንተ የሰጠኸኝ በእድሜ ማምሻ እጅግ ያዋጣል የጥበቃዬን ስሰጥ መካሻ። ያጓጓል ዘሩ አሻግረው ሲያዩት በተወለደው ያስብላል ያንተ እንኳን ጠበቅኩት እንኳንም ቆየው። እና የኔ አባት እንዲህ ልንገርህ እንደዚህ ልበል፣ ይስሐቅ ብርቅ ነው በገቡ ቁጥር እንደሚወለድ እስማኤል አይደል። ወገብ ያቀናል ከጎበጠበት ካንተ መቀበል።
Wow፣ በጣም ደስ ይላል። የእውነት በጣም ደስ ይላል። እና አንድ ብትደግመን ደስ ይላል ከቻልክ፣ እንዳላሳትምብህ ግን።
እሺ፣ ኢየሱስ አስተውላችሁት ከሆነ ዘኪዎስ ቤት ሲገባ ትዝ ይላችኋል። ዘኪዎስ ቤት ሲገባ ዘኪዎስ ኢየሱስን ሊያየው ዛፍ ላይ ወጣ። ከዛ በኋላ አየውና ዘኪዎስ ወይ በቤት ውል ዘንድ ዛሬ ይገባኛል ብቻ ብሎት በቤቱ አለ። ከዛ ዘኪዎስ ቤቱ ሲገባ ያለኝን ሀብት ገንዘቤን በሙሉ እሰጣለሁ፣ ለእንደዚህ ያደርጋለሁ ምናምን ነገር አለና አውጥቶ ሰጠ። ምንም አላለውም። አንተ ሌባ አላለውም። አንተ ቀራጭ እስከ መቼ በእውነት አንተ ሰው ነህ ምናምን አላለውም። እና just ቤቱ ብቻ ነው የገባው። እና እግዚአብሔር አንዳንድ ጊዜ ኢየሱስ ቤታችን ሲገባ ኢየሱስን መረዳት ስንጀምር እንትን ማለት እንጀምራለን። ያለንን ይሄ አሮጌውን ነገራችንን መጣል እንጀምራለን። ደብቀን የያዝነውን፣ በቃ የኔ ብለን የያዝነውን ነገር አላ መጣል እንጀምራለን። እንደ ዘኪዎስ ልጀምር ብቻ ይግባ ከቤት ዘንድ። ፍሬዘሩ ሲሰበሰብ የእምባው ዘለላ ሲጠና ዓላማና ግቡን መምቻ የዚያን ምጣድ ጭንቅ መከራ የደምን ላብ ካረገዘ ወዙ አልቆ ከደረቀ አይተው እንኳን ከማይወዱት ደምግባቱን ካጣውና ከዓይን ላፍታ ባይገባ ፊት የሚረዳቸው በደለኞች ኃጢአትን የሚጥሉለት ሸክም በዝቶ ማይላወሱ እፎይ እርፍ የሚሉበት ቤቱ ብቻ ስለገባ ቀራጭ መጽዋች የሚሆንለት ሳይዘርፍ ቅኔ ሳይናገር ሳይመርጥ መውጊያ ስሌት ቀመር ከመኖሪያው እውስ ገብቶ እንዲገባው ቤቱ መግባት ከዘላለም በፊት አይቶ ግድ ብሎት ለአንድ ቀራጭ ሳያማትር ሌላ አማራጭ የአይሁድ ክብሩ ሳይገድበው አንተ ሌባ ቀራጭ ሳይለው እንዲሁ ብቻ በዝምታ ከዛፉ ላይ ተመልክቶት ዘኪዎስ ሆይ ፈጥነህ ውረድ ይገባኛል ቤተ መግባት ያለ ውለታ ለዘኪዎስ ያልተሳለው ስለት ሲደርስ እንዴት አይሰጥ በእጁ ያለን ብሎ ያለውን ለክፉ ቀን እንዴት አይጥል ያ ዘኪዎስ የዓለም ሸክም ቅራቅንቦን ሌላ ሸክም ሊሸከም ነው ልዝብ ቀሊል ለእርሱ የሚሆን እንዴት አይጥል ቤቱ ገባ የማይረባን ከእጅ የሚያስጥል እንዴት አይጥል።
እግዚአብሔር አብዝቶ ይባርክ፣ ጸጋውን ያብዛልን። እንግዲህ ይሄን ግጥም እነዚህ ግጥሞችን በመጽሐፍ መልክ እንጠብቃለን። በርታለን፣ እግዚአብሔር ይርዳክ እንላለን። በመጨረሻም የምትለው ነገር ይኖርሃል። የመጨረሻ እድል ልስጥህ።
ታዳጊዎች የምመክረው ነገር እግዚአብሔር ጋር መሆን መልካም ነው። ከምንም ነገር በላይ እግዚአብሔር ጋር መሆን መልካም ነው። እግዚአብሔር ጋር መሆን ይጠቅምሻል። ማንም በጉብዝና ወራቴ ማገልገል በሚችልበት ጠንከር በሚልበት ምናምን ሰዓት ላይ እግዚአብሔርን አገልግሎ ማንም ሰው አይሆነው የሆነ የለም። ማንም ሰው እግዚአብሔርን አውቆ የወደቀ ሰው የለም። እና ከምንም ነገር በላይ እግዚአብሔርን ማወቅ ላይ በደንብ ራሳችሁ ላይ ስሩ። እግዚአብሔርን በደንብ እንወቀው።
አመሰግናለሁኝ ዮኒ፣ ፈቃደኛ ሆነ እዚህ ስቱዲዮ ድረስ በመምጣት ቃልን ስለሰጠን እግዚአብሔር ይባርክ። ውድ ተመልካቾቻችን ለዛሬ ይዤላችሁ የመጣሁት ፕሮግራም ይህንን ይመስላል። ሀሳብ አስተያየታችሁን ከታች ባለው comment ላይ ጻፉልን። ቤተሰብ ያልሆናችሁ አሁን የምትቀላቀሉ እንጋብዛችኋለሁ። በሌላ እንግዳ በሌላ ፕሮግራም እስክንገናኝ እግዚአብሔር አብዝቶ ይባርካችሁ። ቸር ሰንብቱ።